እንኳን ለበዓለ መስቀሉ በሰላም አደረሰን አደረሳችሁ። በዓለ መስቀሉን ስናስብ የተወደዳችሁ ምዕመናን የተሰቀለበትን መስቀሉን ብቻ ሳይሆን የተሰቀለውን ክርስቶስን ጭምር የምናስብ መሆኑን ልንረዳ ይገባል። ብዙዎቻችን ስለ ነገረ መስቀሉ ስንነጋገር ያልተረዱት ነገር ቢኖር ሌሎች ማህበረሰቦች መስቀሉን እንጂ የተሰቀለውን ጌታን አይሰብኩም የሚሉ አሉ። እሱ አይደለም። መስቀሉን ማን ቀደሰውና መስቀሉን ማን አከበረው? ማን ለየው? ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ በመስቀሉ ላይ ስለፈሰሰ፣ ስለተቆረሰ፣ ስለዋለበት እኮ ነው መስቀሉ የተቀደሰው። ታዲያ የተቀዳሹን ትተን የተቀደሰውን ብቻ የምንሰብክ፣ የምናስተምር፣ የምናመሰግን አይደለንም። ይህንን በደንብ ልንረዳ ይገባል። የኢየሱስ ክርስቶስን ፈለግ ስንከተል፣ በወንጌሉ ስናምን፣ ወደ ቅድስት ቤተ ክርስቲያን ስንመጣ፣ ሌላም ሌላም ነገር ስናደርግ ሰዎች ግፍና በደል ቢያደርጉብን የሚደንቀው ነገር ምኑ ላይ ነው? ለእንጨት ያልራራ የሰው ልጅ እንዴት ብሎ እንጨቱ ተአምር ሰራ ተብሎ እንዲቀበር ያደረገ የሰው ልጅ ሰውማ ይገዳደረኛል፣ ይፈታተነኛል በማለት ስልጣኔን፣ ክብሬን፣ ማዕረጌን ይሻማኛል በማለት ብዙ ነገር የምንደራረገው በዚህ ምክንያት ነው። ታዲያ ከዚህ ላይ የምንማረው የክርስቶስን ፈለግ በተከተልን ቁጥር አልጋ ባልጋ እንዳልሆነ ሕይወታችን ልንረዳ ልንገነዘብ ይገባል። የተወደዳችሁ ምዕመናን፣ ታዲያ በዚህ መስቀል ቅድም እንዳልኳችሁ የተሰቀለበት መስቀል የእንጨት መስቀል ነው። እንጨት ደግሞ በተፈጥሮው በባህሪው ወደ መሬት መቀበር ይቅርና ራሱ ከወደቀ ሳይወድቅ እንኳን ብዙ ዘመን ከሆነ ራሱ ዘመን ገድቦት ይወድቃል፣ ይፈርሳል፣ ይበሰብሳል። ሳይወድቅ እንኳን ወድቆ ሳይወድቅ በቁሙ ይነቅዛል አይደለም እንጨት? መሬት ውስጥ ደግሞ ሲገባ ምስጥ ይበላዋል አይደለም እንዴ? ይፈርሳል፣ ይበሰብሳል። አይደለም እንጨት ይቅርና በአርአያውና በምሳሌው የተፈጠርነው የሰው ልጆች እንኳን በሞት ነፍሳችን ከስጋችን ከተለየች በኋላ ወደ መቃብር ስንሄድ እስከ 40 ቀናት ባሉት ጊዜያት ሰውነታችን ከሰውነት ወደ አፈርነት እንቀየራለን። አያችሁ ምዕመናን፣ ታዲያ ይሄ እንጨት ምስጥ የሚጠብቀው አፈር የሚጠብቀው እንጨት እንዴት 300 ዓመት ያክል በምድር ውስጥ ተቀብሮ ኖረ? እየሰማችሁኝ ነው? ከቃሉ ጋር ናችሁ? አእምሯችን እግዚአብሔር አምላክ ለቃሉ እንዲያስገዛ በቸርነቱ ይርዳን። ብዙዎቻችን በስጋ እዚህ እንሆንና በሐሳብ ሌላ ዓለማዊ ቦታ ስለምንገኝ ከመጣን ዘንድ ልቡናችንም ጭምር ይዘን እንምጣ፣ ሐሳባችንም ጭምር ይዘን እንምጣ። በፍጹም ልቡናህ በፍጹም ሐሳብህ አይደለም የሚለው? እግዚአብሔርን የምናመልከው የምንወደው በፍጹም ልቡና በፍጹም ሐሳብ ነውና ቃሉንም በዚህ መልኩ እንድንሰማ እግዚአብሔር መንፈስ ቅዱስ ይርዳን። ታዲያ አይገርምም? ለዚህ ነው እኮ ትቤሎ እሌኒ ለመልአክ ንግረኒ በእንተ መስቀል፣ ስለ ኢየሱስ ክርስቶስ መስቀል እሌኒ የእግዚአብሔርን መልአክ እንዲህ ብላ ጠራችው ይላል ሊቁ ያሬድ። ንግረኒ በእንተ ዝንቱ ዕፀ መስቀል። ስለዚህ ስለ ዕፀ መስቀሉ ታሪክ ታምር የት እንዳለ እንዴት ማውጣት እንዳለብኝ ንገረኝ ብላ የእግዚአብሔርን መልአክ ጠየቀችው ይላል ሊቁ ያሬድ። ወይቤላ መልአክ ለእሌኒ፣ ይህ መልአኩን መለሰና እሌኒን እንዲህ አላት፣ ይህ ዕፀ መስቀል የመስቀሉ ነገር እጹብ ድንቅ ነው አላት። አያችሁ፣ መልአኩ ምን አላት? የመስቀሉ ጉዳይማ የመስቀሉ ነገርማ እጹብ ድንቅ ነው አላት። እንዲያውም በሌላ ቦታ ሊቁ ቅዱስ ያሬድ ምን ይላል?
በአይሁድ እና ዛሬም የመስቀሉን ነገር በሚያቃልሉት ሰዎች ቅዱስ ጳውሎስ እንደተናገረው የመስቀሉ ነገር ለማያምኑ ሞኝነት ነው እንዳለ ሁሉ ምን አለ ሊቁ ያሬድ፣ ኢትዮጵያዊ ሊቅ፣ በሁሉም ነገር ስለ ሁሉም ነገር ያመሰጠረ፣ የዘመረ፣ የደረሰ፣ የተረጎመ ኢትዮጵያዊ ሊቅ ምን አለ? በአይሁድ ተገብቶና መስቀሉን ለማያምኑ ሰዎች አሁንም ድረስ ወደፊትም ላሉ ሰዎች መልእክት ሲያስተላልፍ ለዕፅኑ ታመልኩ ወለዕፅኑ በዓለ ትገብሩ፣ እንጨትን ታመልካላችሁን? ለእንጨትስ በዓል ይደረጋልን? እያለ ይጠይቃል። አይ በአይሁድ መልኩ እነዚህ በጠላቶቻችን የእግዚአብሔርን መስቀል በሚንቁና በሚያቃልሉ ሰዎች በኩል ሆነና ለዕፅኑ ታመልኩ፣ እንጨት ይመለካል እንዴ? ምን አይነት ሞኞች ናችሁ? ምን አይነት የዋሆች ናችሁ? እንደገናስ ለእንጨት በዓል አለ ዛሬ ተሰብሰቡ፣ ኑ እግዚአብሔርን እናመስግን፣ ለበዓሉ ክብር እንስጥ ብላችሁ በዓል ታደርጋላችሁ? ምን አይነት ሞኞች ናችሁ? እያለ ይጠይቅና በኋላ በኢየሱስ ክርስቶስ አንጻር ሆነና ደግሞ እዚሁ ላይ ምን ይላል? ለዝንቱ ዕፀ መስቀል ቀደስክዎ በደምየ። ይህንን እናንተ እንጨት ተራ እንጨት የምትሉት፣ እናንተ ተራ እንደ ጣዖት ማምለክ የምትቆጥሩትን ዕፀ መስቀሌን አለ ቀደስክዎ በደምየ፣ በተቀደሰው በከበረው የደሜ ፈሳሽነት ቀድሼዋለሁ። እንጨት አይደለም፣ ለይቼዋለሁ ከእንጨቶች። እየሰማችሁኝ ነው? ከእንጨቶች ማን ነው የለየው? የመረጠው ማን ነው? አይሁድማ እኮ ኢየሱስ ክርስቶስን በመስቀል ሲሰቅሉት ከዚያ በፊት የነበረው መስቀል የአመፀኞች፣ የወንበዴዎች፣ የሽፍቶች መቅጫ ነበረ። ኢየሱስ ክርስቶስ ሲሰቀል ግን ታሪክ ተቀየረ። ዓመተ ፍዳ ዓመተ ኩነኔ የነበረው ዘመን አንድ ተብሎ ዓመተ ምሕረት፣ ሐዲስ ኪዳን፣ ዓመተ ምሕረት ተብሎ ዛሬ ዓመተ ምሕረት የተባለ ዓመቱን በሁለት የከፈለው፣ ዓመተ ፍዳውን በዓመተ ምሕረት የቀየረ ኢየሱስ ክርስቶስ ሲወለድ ነው። ደግሞ ኢየሱስ ክርስቶስ ሲሰቀል ያ የአመፀኞች፣ የበደለኞች፣ የወንጀለኞች፣ የነፍሰ ገዳዮች መገለጫ ምልክት የነበረው መስቀል የቅዱሱ እግዚአብሔር መሰቀያ ሲሆን የተሰቀለበት በሌሎች ዘንድ ወንጀለኛ የተባለ የተሰቀለበት መስቀል ቅዱስ እግዚአብሔር ስለነበረ የተሰቀለበትንም ዕፀ መስቀል ቀድሶታል። ለዚህ ነው እናንተ እንደምትሉት ተራ እንጨት አይደለም። እናንተ እንደምትሉት በዓል የተደረገለት ለጣዖት አምልኮ አይደለም። ይህን ዕፀ መስቀል በደሜ ቀድሼዋለሁ። ከመቀደሴም የተነሳ እንደ ተራ እንጨት የሚቆጠር አይደለም። ቅዱስ የሚለው ለተራ ነገር የሚቀጸል አይደለም። ቅዱስ የሚለው ለመስቀሉ ይቀጸላል። ቅዱስ የሚለው ለቅድስት ቤተ ክርስቲያን፣ ቅድስት ቤተ ክርስቲያን ብለን እንቀጽልላታለን። ቅዱስ የሚለውን ቅድስት ድንግል ማርያም ብለን ለእናታችን ለድንግል ማርያምና የእሷን ፈለግ ተከትለው በቅድስና ሕይወት ላለፉ ቅዱሳት አንስት እናቶቻችን እንዲሁም ቅዱሳነ ኩኑ እስመ አነሂ ቅዱስ እና እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ የጸጋ ቅዱሳን እንድንሆን የሰጠን አምላካችን እግዚአብሔር ይህንን የእሱን ፈለግ ተከትለው ስለሱ እየመሰከሩ መላ ዘመናቸውን ያሳለፉ ቅዱሳን እሱ ቅዱስ ተብሎ እነሱም ቅዱሳን ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ጊዮርጊስ፣ ቅዱስ መርቆሪዎስ፣ ጻድቁ ቅዱሱ ተክለ ሃይማኖት እያልን ለቅዱሳን ሁሉ ቅዱስ የሚል ቅጽል ይሰጣል። ይህ ብቻ አይደለም። ቅድስት ሰንበት፣ ሰንበትየ ቅድስትየ እንተ አዕረፍኩ እምኩሉ ግብርየ ይቤ እግዚአብሔር። ለሰንበት ቅድስት የሚል ስም ይሰጣታል። የቀዳሚት ሰንበት ከስጋችን ድካም እንድናርፍባት እግዚአብሔር በእሁድ ስራውን ጀምሮ በቅዳሜ እረፍቱን አጠናቋል። በመጀመሪያው ዘመን፣ በመጀመሪያው ጊዜ። በሐዲስ ኪዳኑ ደግሞ ሰንበት የስራ መጀመሪያ ያደረጋትን እሁድ የስራ ማጠናቀቂያ አድርጎ ከሙታን ተለይቶ ተነስቶባታል። ይህች ዕለተ ሰንበት የዘላለማዊ ሕይወታችን በሰማያዊት መንግስት የምንኖርባትን እረፍት የምታመለክት ስለሆነች ለነፍሳችን እረፍት የተሰጠች ናት። ያችኛዋ ለስጋችን እረፍት 6 ቀን ሰርተን 7 ቀን እንድናርፍ፣ ይችኛዋ ደግሞ የነፍሳችን እረፍት በመሆኗ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብሉይ ኪዳኗን ሰንበት ታከብራለች፣ የሐዲስ ኪዳኗንም ሰንበተ ክርስቲያን ታከብራለች ማለት ነው። በሌላው ቤተ እምነት እኒህን አታገኙ። አንዳንዶቹ አይሁዳውያንና አድቬንቲስቶች የኦሪቷን ቀዳሚት ሰንበት ብቻ ሲያከብሩ፣ ሰንበተ ክርስቲያን የተባለችው ዕለተ ሰንበትን ጌታችን ስለኛ ሲል መከራ መስቀል የተቀበለባትን፣ የሞተውን ከሙታንም ተለይቶ እሱ ተነስቶ እኛ እንድንነሳ ያደረገባትን ዕለት አያከብሩም ዕለተ ሰንበትን። አንዳንዶቹ ደግሞ ፕሮቴስታንታውያንና ካቶሊካውያን ዕለተ ሰንበትን ሰንበተ ክርስቲያንን ያከብራሉ፣ ቀዳሚት ሰንበትን አያከብሩም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን ሁለቱንም በማጣጣም በማጣመር ከእግዚአብሔር የተሰጣትን መጽሐፍ ቅዱሳዊ አስተምህሮ ሳትለቅ የቀዳሚት ሰንበትን ለዕረፍተ ሥጋችን ለበረከተ ሥጋችን እናከብራለን። ዕለተ ሰንበትን ደግሞ ሰንበተ ክርስቲያን የተባለችውን ለዕረፍተ ነፍሳችን ከትንሣኤ ዘለክብር በኋላ ስለምናገኛት የዕረፍት ቀናችንና በነፍሳችን ስለምትመራው ሰማያዊት ኑሯችን የምናይባት መነጽራችን አድርገን ሁለቱን በማጣመር እናከብራለንና የተወደዳችሁ ምዕመናን፣ ለዚህ ነው ቅዱስ የሚለውን ለዝንቱ ዕፀ መስቀል ቀደስክዎ በደምየ። ይህንን ዕፀ መስቀል እናንተ እንደምትሉት ተራ እንጨት አይደለም፣ እናንተ እንደምትሉትም ጣዖት ማምለክ አይደለም። በደሜ በፈሳሹ ደሜ ቀድሼዋለሁ፣ ለይቼዋለሁ፣ አክብሬዋለሁ፣ አንጽቼዋለሁ እያለ ሊቁ ቅዱስ ያሬድ በጣዕመ ዜማው በድርሰቱ እያመሰጠረ አብራርቶልናል። እንግዲህ መስቀሉ የእንጨት ነው ብለናል። እንጨት በተፈጥሮ በባህሪው ደግሞ ወደ አፈር ሲቀላቀል ቶሎ ምስጥ ይበላዋል፣ ይፈርሳል፣ ይበሰብሳል። አይደለም? ሁላችንም የምናውቀው ይሄን ነው። ታዲያ 300 ዓመት እንዴት እንጨት ሊኖር ቻለ? ብረት ቢሆን እኮ ከእንጨት ይጠነክራል ይሁን እንላለን። ወርቅ አይደለም፣ አልማዝም አይደለም፣ ብርም አይደለም። ለምንድን ነው እንደዚህ የሆነ? እጹብ ነገሩ በእንተ መስቀሉ፣